ካንተ መለየት፣ አዎ፣ ካንተ መለየቷን ውሳኔ በቃ አልፈልግም ማለቷን ለምን አታከብርላት?
አልፈልግም ያለችበት ምክንያት እኮ አለው። ምክንያት እኮ አልፈልግም ያለችበት ምክንያት
የተሻለ አገኘች።
የተሻለ አገኘች
ማለት ለምን አምነህ መቀበል አትፈልግም?
ቁርአን ምን ያህል መሰለሽ፣ ከባሏ ላይ ሆና ሌላ ሰው ለማግባት ባሏ የተፈታች ሴት ወላሂ የጀነት ሽታ አታገኝም። ራሱ እንኳን ይሄን ቀርቶ ማለት ነው። እኔ አላህ የጠይቃት የውም ልቃሚ አልኩሽ እኮ፣ እሷን እኮ ምንም አልነካትም አልኩ። ታግባ።
ከአንተ ጋር ሆና እኮ አይደለም ሌላ ያገኘችው። እሱ አልበቃውም የምትል comment ላይ እንዴት ነው?
እና ከማን ጋር ሆና ነው? አሁንም እኮ የኔን ቃል ላከሸዋል።
No፣ ሸሪያ ፍርድ ቤት አፋቷታል እኮ፣ ሸሪያ ፍርድ
ሸሪያ ፍርድ ቤት አይቻልም።
አዎ፣ ከአንተ መለየቷን ውሳኔ በቃ አልፈልግም ማለቷን ለምን አታከብርላት? እሱ ፈተክ ነው ጀሚላን ያገባከው። Thank you። ለምን ፈታካት የመጀመሪያ ሚስትክን? እሱን አስረዳኝ። ለምን ስለበቃህ አይደል?
ስለ በቃኝም ስለ በቃትም ሳይሆን አላህ ቀደር፣ አላህ ነሲብ አለቀ። አሁንም እኮ ይሄን እኮ አምኜ እኮ፣ ይኸውልሽ አይባ፣ እኔ እኮ አምኜ እኮ አሁን ይሄን እኮ ማንም ሰው አብሮ ይኖራል፣ አላህ ይሰጣል፣ ይነሳል። በቃ ማዕሩፍ ነው። እኔ ማለት የተማርኩ ሰው ነኝ፣ ቁርአን ቀርቼ የቀረው ሰው ነኝ። ስለዚህ ምንድነው ሀቢባ፣ እኔ በጤና አይደለም አሁን እንደዚህ የሆንኩበት ምክንያት በጤና አይደለም እያልኩሽ እኮ ነው። እንጂ ከዚህ በላይ ምላስረዳሽ? ይህን ነገር እንዲለቅ የሆነ መፍትሄ ውስድ ወሰድኩ፣ አልተቻለም። ምርጫው ምንድነው? አንድና አንድ እሷ እኔ ጋር መኖር ብቻ ነው።
Thank you።
ተረዳሽ? በቃ በዚህ ልክ አስበው።
ኧረ ሀቡ የመሐመድን፣ ቆይ፣ subscriber ኤ ስለጻፈች ቦግ ብሎ ታየ። ኧረ ሀቡ የመሐመድን page ገብተሽ ይኸው አባቷ ላይ እርምጃ ወስድባቸዋለሁ ብሎ ቪዲዮ ሰርቷል።
አለ የሀብሩ ወረዳ ፖሊሶች፣ ሰሜን ወሎ ሀብሩ ወረዳ በግድ ፍታ ተብዬ ራሱ ብዙ ጊዜ ታስሬያለሁ። አንድ ሰው ፖሊስ ጣቢያ ሲገባ ምንድነው፣ ፖሊስ ጣቢያ አንድ ሰው ሲገባ ማታ ስሙ ይመዘገባል። 24 ሰዓት ቢታሰር ቢሞት ህግ ተጠያቂ ነው። ያኔ ስሜ ሳይመዘገብ ግን ስወጣም ስሜ የለም። አሁን ይሄ እንግዲህ ምንድነው እርምጃ የወስዱብኝ የት እንዳሉ አይታወቅም። መዝገብ ላይ የለም። እንደዚህ ቤት አስሬ አውቃለሁ ብዙ ጊዜ። ለምንድነው በቃ ፍታ ምናምን። ምክንያቱም አገር የሚፈርደው ምንድነው ሁከት ወይም እርምጃ ወስድባትም ውሸት አባትየው ነው። ለዚህ እኔ አሁን ደግሞ አልኩሽ እኮ ሀቢባ፣ ችግር እኔ አልኩሽ መኪና ማቅረብ ነበረብኝ ለእሷ። በቃ እኔ አሁን ያን ማድረግ አልችልማ። እኔ ከቤቷ ደግሞ በትልቁ ነው እኮ፣ እኔ የት አግኝቼ ነው? እኔ ስታገባኝ እኮ ወይም አብረን ስንኖር ይሄ ነገር አለው ብላ አይደለም ያገባችኝ። እኔ 8 ጊዜ ተመላልሻለሁ በባህር፣ በነገራችን ሳኡዲ አረብ ሀገር ማለት ነው። እኔ እድሜ 30 ዓመቴ ነው። በዚች ብዙ መከራዎችን አይቻለሁ። እስር ቤትም ታስሬ አውቃለሁ። 2 3 ዓመት ከምናምን ወልዲያ ብዙ በጣም ህይወት መጥፎ ህይወትን አይቻለሁ፣ ጥሩ ህይወትን አይቻለሁ። ብዙ ምን አሁን ይሄ እርምጃ ምናምን ነገር የምትሆን እሷን እንቅፋት እንዲመታብኝ አልፈልግም። በነገራችን ላይ መቼም ቢሆን እኔ እሷን እኔ እንጃ በቃ ምን ብዬ ልንገርሽ፣ በእሷ ዙሪያ ያሉትን ግን እሷን ያሳጡኝ ሰዎች አልኩሽ፣ ወንድ ልጅ አይናገርም። እኔ እየተናገርኩ ነው የምገለው፣ እንደ በአደባባይ እየተናገርኩ በአካልም እዛው በቃ ተዛዝተንም ነበር አባትየው ጋር እንደዚህ ምናምን እርምጃ እኔ ታጥቄ በነገራችን አንድ ጊዜ ተጥቅጥቅ ብዬ በቃ ሂጅ ላጠፋው ሂጅ ነበረ፣ ግን ልጄን አየኋት እዛ፣ ወላሂ ነው የምልሽ። ግን አልችልም። ምክንያቱም እኔ ልጄ ምን ላድርጋት? የእሷን እናት አባት ገድዬ ልጄስ ምን ልትሆን መሀል ላይ ምንድነው የምትሆነው? አስብ እስኪ። ስለዚህ አሁን ሀይባ መሰለሽ ምርጫው አንድና አንድ ምርጫው እሷ እኔ ጋር መኖር ብቻና ብቻ ነው። በቃ ሌላ ምንም ምርጫ የለም። በቃ ምንም ምርጫ የለም። በአላህ የሆነብኝ ሌላ ምርጫ የለም። እመኝ በቃ። ምክንያቱም እኔ አሁን ዛሬ በአደባባይ ወጥቼ የእውነት ታሪክን ተናግሬ ለወጣ ወይም እንደዚህ የሆነ በቃ ልተው ላቆመው አይደለም። እምቢ አለች በቃ አስለመንኳት። በቃ በዚህ በዓለም ፊት እንግዲህ እምቢ ካለች ብዬ አምኜ ልቀበለው አይደለም። No, no, no፣ አልቀበልም። እስከ ልውጣልሽ ነው በቪዲዮ ሀቢባ ታይኝ። መብራት አርጋ መብራት ደብዛዛ ነው እንጂ መብራቱ እወጣለሁ። Normal ነው።
አዎ ውጣ በቪዲዮ።
ግን መብራቱ ደካማ ነው።
ሌላ ደግሞ ማለት ነው እኔ ጀሚላን አናግራታለሁ። ስለዚህ አንተ በሚዲያ አስጠይቂያት እምቢ ካለች እርምጃ አባትየው ላይ ወስዳለሁ እያልከን ነው።
ወይ ጉድ! አንድ የምትችል ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብስ አላወጣሁም። እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም፣ አልጠየቅኩም። አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ። እኔ አሁን መሰለሽ አይባ መሰለሽ አሁን እኔ የሆነ ትልቅ ቦታ ባላደርሳትም የምትበላው አላሰጣትም። በእርግጥ ብዙ ነገር የለመረንና ያ ነገር ደግሞ አልቋል። ደግሞ አለቀ እስከ ወዲያኛው ያልቃል ማለት አይደለም። ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል። ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይህ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ። አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን። አሁን
የማልፈልገው ካለችስ የዛኔ ይቆርጥልሃል።
ትልሻለች፣ no ትልሻለች። ይኸውልሽ ይህን ትልሻለች። ይህንማ እንደምትልሽ 100% አምናለሁ። ምንም ይሁን ምን አልኩሽ እኮ፣ ምንም ይሁን ምን ወጣ እኮ ከዚህ በላይ ሀቢባ ተረጅ እንጂ። ስለዚህ ምንም ይሁን ምን አልኩሽ፣ እሷ እኮ ትልሻለች። አሁን እሷ ምክንያቱም መሰለሽ አሁን የምታስበው የሆነ ነገር የሆነ ጊዜ ላይ፣ የሆነ time ላይ፣ የሆነ ጊዜ በቃ የሆነ ገንዘብ ይዞ ወይም የሆነ ነገር ይዞ ምናልባት የዛኔ እኔ ደግሞ እዛ መድረስ አልቻልኩማ። ሞከርኩ፣ አልተሳካም። እዛ መድረስ አሁን አልቻልኩም እኔ፣ ገብቶሻል። ግን አሁን እሷ ጋር ታርቀ ምናምን የሆነ ነገር ግን እሷ ካለች እንደለመድኩት ልሄድ እችላለሁ። ገብቶሻል። ምናልባት ኢትዮጵያ መስራት ካልተሳካ ማለት ነው። እና ስለዚህ እሷ አሁን ትልሻለች፣ እኔ አልፈለኩም።
እሷ ቃል ከገባችልክ አሁን እሷ እሺ በቃ አብሬ እሆናለሁ ካለችክ ሳውዲ ሄደህ ሰርተህ ሀብታም ስትሆን ልትወስዳት ነው። እንደዛ ነው ሀሳብክ? እንዴት ነው ሀሳብክ?
ከዚህም ሆነ እዛም ሆነ አልኩሽ እሷን የምትደሰትበትን ነገር አድርጋለሁ።
እሺ አንተ ምንም ከሌለህ አሁን አንተ እሷ የምታስተዳድርበት ከሌለህ የት ልታኖራት ነው? እሺ አሁን በቃ እሺ ቤተሰቦቼ የራሳቸው ጉዳይ፣ እናንተን አልፈልግም፣ እኔ ባሌን መርጫለሁ ብላ ቤተሰቦቿን ጥላ ወደ አንተ ብትመጣ የት ልታኖራት ነው? ለራስህ ማደሪያ ሳይኖርክ ሆቴል ተከራይተህ ተቀምጠህ የት ታኖራታለህ? እሺ።
ይኸውልሽ አንድ ማወቅ ያለብሽ ነገር አብረን የሰራን በምንሰራበት time ላይ ሳኡዲ በነበረበት ሰዓት አክሲዮን ጀምራ ነበር። እሷ አክሲዮን ታውቂያለሽ አይደል? አፓርታማ አክሲዮን አለን። ያን አክሲዮን በእሷ ስም ነበር፣ ሳላገባ ነበር የገባችው፣ በእሷ ስም ነበርና በሰዓቱ ግባ ስትለኝ አክሲዮን ደግሞ በሁለት ሰው ስም መሆን አይችልም፣ በአንድ ሰው ስም ነው። እና መጨረሻ ስሏት በቃ በአንተ ስም ቀይረው ስትለኝ እሷ አምና እንግዲህ እንደዚህ እያለች አዲስ ደውን ተጋባ ነው እኔም ቢያልኳት ያኔ በቃ አምኜሻለሁ አንቺ ብዬ ከዛ በኋላ ጀምሮ እየቆጠብን ነበረ። አንድ የምትችል ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብሴን አላወጣሁም፣ እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም፣ አልጠየቅኩም፣ አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ? እኔ አሁን መሰለሽ አይባ መሰለሽ አሁን እኔ የሆነ ትልቅ ቦታ ባላደርሳትም የምትበላው አላሰጣትም። በእርግጥ ብዙ ነገር የለመረንና ያ ነገር ደግሞ አልቋል። ደግሞ አለቀ እስከ ወዲያኛው ያልቃል ማለት አይደለም። ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል። ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይህ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ። አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን። አሁን ሱስ ላይ ነኝ ነው ያለሁት ማለት ነው። ግን ሱስ ላይ ደግሞ እንደሚታየው ወይም እንደምሰማው የሆነ ሱስ ቦታ ወድቄ እስከ ወዳኛው ልቀር አልችልም። እኔ በፍጹም ይሄን አልቀርም። ለማን ስለ ልጄ ስል ልጄ ይሄን የኔን ታሪክ እንድትሰማ ወይም እንድታይ አልፈልግም። ታሪክ እስከ ወዳኛው ወይ ይጠፋል ወይም ይለማል ማለት ነው። በቃ የኔ አቋሜ ይሄ ነው ሀቢባ፣ ከተረዳሽኝ ማለት ነው። በቃ ሌላው
እኔ የጀሚላ ቁጥር ያው ተልኮልኛል አይደለ? ይኸውና ላውራት አሁን mute አድርጌ ሳትሰሙ በ voice አወራት አለሁ። ጀሚላን አናግሪያት። ጀሚላ እኔ አልፈልግም፣ እናትና አባቴ አስገድደውኝ አይደለም፣ ራሴ እኔ ነኝ። እሱን እልህ ምን ያደርጋል ወንድሜ፣ ነሲብ አለቀ እንደ እሷም ነሲብ አለቀ ብለህ ወደፊት ለምን አትራመድም? እልህ ምን ያደርጋል ወንድሜ። የምር እኔ አሁን በ5 ዓመት እበልጥሃለሁ። አንተ 30 ዓመት ና እኔ 35 ነኝ። በ5 ዓመት እበልጥሃለሁ። ታላቅህ ነኝ። ስማኝ፣ ወደፊት ተራመድ፣ ወደፊት እኛ ትሁን። አሁን እሷ እምቢ ያለችው ራሱ እንደዚህ ሙጭጭ ስላልክባት ይሆናል። እኛ የአበሻ ሴቶች ደግሞ የሚለምን ወንድ የሚለማመጠን አንወድም። ኮራ ጀነን ቀብረር የሚል ነው የምንወደው። አንተ ኮራ ቀብረር ጀነን ብትል እሷ ነበረች የምትለምንክ ዛሬ።
መጀመሪያ ሞታ confidence የለኝም። አሁን በራሴ ልተማመን አልችልም። የሆነ አሁን ራሴንም አሁን ላሳምነውም አልችልም። ለመሰለሽ አሁን አይበ የሆነ ቦታ አሁን ምንም ነገር አሁን ብዬ ራሴን እንትን አልችልም። በቃ ወድቄያለሁ አንድ ጊዜ በቃ በጣም ለሌላ ሰውም አሁን አልሆነም። እኔ ምንም ነገር በቃ ሌላ ሰው መመልከት ብችል ኑሮ መለከት ነበር እስካሁን። አሁን እኮ በቃ ምንድን እኔ ሌሎች ሰዎች እያዩኝ እኮ ነው። አዩ እንደምነካሽ። ስለዚህ ምንም ነገር የለም። በቃ ምንም ነገር ራሴ ልሆን አልችልም። ገብቶሻል? እኔ ማለት ጥሩ ነገር አይቼ አውቃለሁ፣ በጣም ጥሩ ነገር። ስለዚህ የሆነ ከሄደችማ ብዬ እኮ ራሴን እኮ ሳልመክር ራሴን ሳልገስጽ ቀርቼ አይደለም እስካሁን። አንድ አመት እኮ በጣም ከባድ ነው። አንድ አመት ሽማግሌ ቀን በቀን በላክ እንደው ቀን በቀን ከጉልበት መውደቅ፣ ከሴት ጉልበት መውደቅ እንዴት አያምም?
አይዞህ ወንድሜ፣ አይዞህ አይዞህ።
ያማል። ዳኛው እኮ አንሽለት የሆነ ነገር በቃ አንሽለት አድርገሽበት ከሆነ እንደዚህ ምንድን ነው ምናምን ዳኛ ተብሎ ግን ይሄ ይላል ዳኛ ይሄን እኮ ብሎ እኔ ደግሞ ያ ሆኖ ከሆነ ደግሞ አምኜ ተቀበልኩ እኮ አልኩሽ። እሺ አልኩ።
አንተ የምታምነው መሐመድ እኮ አንተ የምታምነው መሐመድ ቤተሰቦቿ አስገድዷት ነው።
በቃ እሺ።
ጀሚላ እኔን ትወደኛለች። ቆይ አንተ ስለሚያስተጋባ ጀሚላ እኔን ትወደኛለች፣ ከኔ ጋር እንዳትሆን የሚፈልጉት ሀብታም ሊድሯት የፈለጉት ቤተሰቦቿ ናቸው ብለክ ነው የምታስበው? ያንን ነው የምታስበው?
ከባድ ነው።
አሁን እኮ Mute ነህ ወንድሜ አብራው።
ማርያም። አይ ከሱ የበለጠ ቆንጆ ሆነ እንዲሆን ሚስት።
አሁን የሚያስተጋባው ቅድም ሰላም ነበር። ተደውሎብክ ነበር መሰለኝ አይደል? ለዛ ነው ማስተጋባት የጀመረው። ቅድም አንተ ስታወራ በጣም ሰላም ነበር። አሁን ሰላም ነው።
ያስተጋባ ነው?
ይኸውልህ ወንድሜ አሁን ሰላም ነው። የእኔ ጥያቄ ቤተሰቦቿ ናቸው እንጂ ጀሚላ እኔን ትወደኛለች፣ ትፈልገኛለች፣ ግን ቤተሰቦቿ ናቸው ከኔ ጋር እንዳትሆን የሚፈልጉት ብለህ ነው የምታስበው? እንደተረዳሁክ።
ልመልስልሽ አሁን። እሺ፣ ሁለት ነገሮች ነው። በመጀመሪያ አልኩሽ እኮ 5 ዓመት እንደማይወድ፣ አሁን አንቺ ለምሳሌ እንኳን 5 ዓመት አንድ ቀን አንቺ ባለቤትሽ እንደማይወድሽ እያወቅሽ ትኖሪያለሽ አትኖሪም? እሷ ደግሞ 5 ዓመት ስንኖር አልኩሽ እኔ የመጀመሪያ ሚስቴ ያችን እንደምወዳት ወይም ለእሷ እኔ ምንም ስሜት እንደሌለኝ 5 ዓመት ሙሉ ኖራልኛለች አልኩሽ። እንደማልወዳት አውቅ ነበረ። እኔ ግን ወዳት ነበር ሀቂቀትም ማለት ነው። ገብቶሻል? ምናልባት አሁን ገኖ ነው የወጣው ምናምን ነገር አሁን አግዝፌ ያወጣሁት እንጂ 5 ዓመት ሙሉ እንደማልወዳት እያወቀች ነበር የኖረችልኝ። አንድ ይሄ ናቸው። ቤተሰቦቿም ለእሷ ቦታ እንደሌለኝ ምናምን እናቷ በቅርብ እናቷ እኔ ጋር ነበር የምኖረው፣ እኔ ጋር ነበር ከአንድ ቤት ነበር የምኖረው እና
ነሲብ አለቀ እንደ እሷም ነሲብ አለቀ ብለህ ወደፊት ለምን አትራመድም?
እሷን ጠይቀሻት አልኩሽ እኮ ይህን አትልሽም በእርግጠኝነት። ሀዲያም ራሷ ሀዲያ ነች እንደዚህ ያለችሽ እና ምን አለችሽ እሷ ወይስ ሀዲያ?
እኔ መልስ ጀሚላ ገና አልመለሰችም። እሺ ቆይ አንድ ነገር ልንገር። እሺ ከወደድካት ለምን ውሳኔዋን አታከብርላት?
የምን ውሳኔ?
ውሳኔዋን።
መለየቷ ነው።
አዎ ከአንተ መለየቷን ውሳኔ።
ወላሂ አይቻልም። ኡስታዞችን ጠይቅ፣ አይቻልም። ሸሪዓ ፍርድ ቤት ምንድን ነው ለ3 ወር
አንድ ወንድ አልፈታም ካለ ለምሳሌ እሺ ንገረኝ።
አዳምጪኝ። ሸሪዓ ፍርድ ቤት የሚቀርበው ምንድን ነው? ሸሪዓ ፍርድ ቤት ለ3 ወር የሚያበላት ካለ አንዴ ነው። ሁለተኛ ነገር ሸሪዓ ፍርድ ቤት ስትሄድ አንድ ሴት ልጅ መሀርና 4,000 ብር ይላለው መሀሩ 4,000 ሪያል እዛን እንደዛ ነበር መዲና ላይ ማለት ነው። የጣለችው መሀር መልሳ ሸሪዓ ፍርድ ቤት ትፈታ ይላል። ገብቶሻል? እንጂ ከመሬት ተነስታ ዝም ብላ ያለ ምክንያት ሸሪዓ ፍርድ ቤት ልታቀርብ አትችልም። ባል ማስተዳድርሽ እኔ እንኳን መሀሬ ልጠይቅ ቀርቶ አልኩሽ እኮ ያለኝን ገንዘብ አልከፈልኩም ወይም ልብሴን አላወጣሁም። እኔ በዚህ ልክ አስቢው እንጂ ሸሪዓ ፍርድ ቤት ዝም ብሎ ከመሬት ተነስቶ እኮ መፍታት አይችልም። ምክንያቱም አንድ ሙስሊም በነገራችን ላይ ሸሪዓ ፍርድ ቤት አሕባሾች አሁን እንደዚህ ሊሆን አይችልም ጭራሽ። ብዙ ነገር እያደረጉ ነው፣ እየሞቱም ነው እያየሽ። ዳኞች እኮ ሸሪዓ ፍርድ ቤት ዳኞች እኮ ይገደላሉ እኮ፣ ገብቶሻል?
ማነው የሚገላቸው? ማነው የሚገላቸው?
አልሰማሽም? መርሳ ባለፈው ሰሜን ወሎ የተጋደለ ዛሬ ዓመት አካባቢ ሚስቱ ፈታበት።
ወላሂ አልሰማሁም።
ምንድን ነው ሚስትህን ለምን አፈታም አለው። ለምንድን ነው የምፈታው ስለው ፈትቻለሁ፣ ማታ ሄደሽ ማግባት ትችላለሽ አላት ዳኛው። የዛሬ 2 ዓመት ምናምን አካባቢ ነው። እኔ
አፋትቼሻለሁ አላት ዳኛው። ዳኛው አፋትቼሻለሁ፣ አሁን አንቺ ነፃ ነሽ አላት።
ፈትቼሻለሁ አይደለም ፈትቼሻለሁ፣ ማታ ሄደሽ ማግባት ትችላለሽ ሲላት እንኳን እሷ ማታ ልታገባ አንተ ማታ ከቤት አትገባም አለው። ገደለው ወደው። ይሄ ነው እንግዲህ። እኔ ግን አልገልም። ምን ብዬ
ለምን ሚስቴን አፋታከኝ ብሎ አዎ እያሉ ነው።
ለምን ፈታህብኝ?
አዎ ገሏ።
አዎ ወላሂ።
እንዴ ዳኛ ስራውን ነው እኮ የሚሰራው።
የሙሐመድ ሚስት ደግሞ አልኩሽ እኮ እኔ በህይወት እያለሁ ምንም ሳልበድል እሷም እንዳልተፈታች ታውቃለች። በነገራችን ላይ በአላህ የሚያምን ሙስሊም ሸሪዓ ተፈታ አይቻልም። ምክንያቱም አንድ ታሪክ ልንገርሽ። 6 ዓመት ባልዮ እና ትለዋለች፣ ሳውዲ አረቢያ ሆኖ ብር ይልክልሃል እና ትሎ ስትለው ያው ሊመጣ አልቻለም። ሸሪዓ ፍርድ ቤት ቀርባ ግን ምንድን ነው ማስተዳደር አይችልም፣ ቀለብ አላከልኝም ራበኝ ብላ ሄደች። እንግዲህ የራባት አንዲት ሴት መቀመጥ የለባትም። ይህ ፍትሃዊ ነው። ፈታት። ልክ በ6 ዓመቷ ግን ፈትዋ ስትጠይቅ፣ ፈትዋ ታውቂያለሽ አይደለ? ውሸትሽ 6 ዓመት ሙሉ ኒካው አለ እንዴ? ምክንያቱም ይቺ ልጅ አግብታ በነበር ዚና እየሰራ ነው የምኖረው። ዋሽታ ነው የቀረበችው። ይቺ ልጅም ዋሽታ ነው የቀረበችው። መነሻው ወረቀቱ ዋሽታ ነው። እኔ እናቴን ክጄ፣ ወንድሜን ክጄ፣ አንድ ወንድም አለኝ እና እህቶችን ክጄ በእሱ account ብር አስገብቼ እንዴት ነው የምታስቢው? ከዛ በኋላ እንደገና ብራት 200,000 ብር በባህር ዘው ይከዳል። ከ200 ብር በላይ ቢላይ በባህር ዘው ይከዳል። አመት ነው የተቀመጠው ብላ ነው። እኔ ገና ወር ከ20 ቀን ሰርቼ ነው የተያዝኩት። አመት ከኖር አመቱ የትም እንዳለ አላውቅም። እስር ቤት እኔን እያወራች ነው። ይህን እኮ አልኩሽ ስለምወዳት አውፉ ብያለሁ እኮ አልኩሽ። ወዲያው ነው ያልኳት እንትኖረድ ስለምፈልግ። አሁንም እኮ አልኩሽ፣ አሁንም እሷ ምንም ነገር እንድትኖርብኝ አልፈልግም። ከፈለገች ያው በእናንተ ፊት አሁን ኒካው ላወርድላት ትችላለሁኝ። ከፈለገ ልታገባ ትችላለች። እኔ ግን ለዚህ አበቃኝ ሰው ነው የምልሽ። በቃ ለዚህ እንደዚህ ያደረጋትን ሰው ነው የምልሽ። እኔ ዋና ትኩረት ያደረኩት እሷን አይደለም። እሷማ የልጅ እናት ለምንድን እንደዚህ የማደርገው? ልጅን ስንት ሆንኩባት ልጅን እንደዚህ በአደባባይ እየተዋረድኩባትን።
ስለዚህ አባቷን እንዳትጎዳባት ብላ እሷ ሳትፈልግ በግድ አብራክ እንድትሆን ማለት ነው በአባቷ የምታስፈራራት።
አንድ ትፈልጋለች ሀቢባ ተረጅኝ፣ እሷ ትፈልጋለች። እንደ ከእኔ ውጭ ሌላ ሰው እንደማትፈልግ አውቃለሁ። ለዚህ ያበቋት family ዎች ሆናችሁ አልኩሽ እኮ። ለአንቺ አልፈልገውም ልትል ትችላለች፣ ግን
ሴት ልጅ እኮ ካገባች በኋላ ይኸውልህ እኮ ለእኔ አልፈልገውም እያለች ነው። ሴት ልጅ ቆይ፣ ሴት ልጅ እኮ ካገባች በኋላ ቤተሰቦቿን አይደለም የምትሰማው፣ ባሏን ነው የምትሰማው፣ አስተዳዳሪዋን ነው የምትሰማው። ስለዚህ ብትፈልግህ ቤተሰቦቿን አትፈራም። ሴት ልጅ ካፈቀረች አይደለም ቤተሰብ ፈጣሪን አትፈራም። ብትፈልግህ
አዳምጪኝ ቆይ ሀቢባ ነው። ይህች ልጅ ሴት አልተማረችም፣ ምንም አታውቅም። ሁለተኛ ነገር እኔን እኮ በፊት እንደማልወዳት ስለምታውቅ አሁንም ሳስለምናት በቃ ለእኔ ስሜት ኑሮት አይደለም ነበር ያለችው። እየቆየ እየቆየ ሲገባ እርምጃ ሳልጠቀም የሆነ ባለችው ባሉት ደረጃ ሳታገኝ ስትቀርና ህይወቴን መስዋዕት አድርጌ ስሄድ ነው ይህን ነገር የገባት አሁን ማለት ነው። ገብቶሻል እንጂ እሷ family ዎቹ አዎ፣ እቺ ሴት እኮ የገጠር ልጅ ምንም አታውቅም። እቺ ልጅ እኮ ምንም የምታውቀው ነገር የለም። ስለዚህ ቤተሰብ የሆነ እናት እሞታለሁ ካለ እንግዲህ ከዚህ በላይ ምን ይሆን? ግን እኔ ሁሉንም የሚያሸንፍ ነገር አሁን ለምሳሌ እሷንም ቤተሰቦቿን የሚያሸንፍ ነገር ሀብታም ሁኜ በነበር አድርገው ነበረ። የለኝ እንግዲህ አላወርደው ከሰማይ ከየት ነው? ምክንያቱም እኔ ምነው ሀብታም እያለሁ አግብታ በነበረ ሰዓት እኮ አልኩሽ፣ በምሰራ ሰዓት እኔ እሰራለሁ፣ ዱርዬ አይደለሁም።
አንተ ሀብታም ብትሆን እሷ ቤተሰቦቿ እሺ ይሉ ካለ ማለት ነው ብር ነው የሚፈልጉት ቤተሰቦቿ።
100%። ግን ደግሞ ለእነሱ ስል ደግሞ እኔ ያልኩሽ እኮ ለእነሱ ስል የትም አላመጣውም። ስለዚህ ደግሞ እኔ በሀያት እያለሁ ደግሞ አልኩሽ እኔ በሀያት እያለሁ እሷን አልነካም እንጂ ሌላውን እርምጃ ወስዳለሁ። ከዚህ እኔ እርምጃ እሷ እንድትጎዳ ብፈልግ ኑሮ በሰዓቱ ላይ ከሳዑዲ ኖረው እንደዛ ሳስለምን ኑሮ የተባለችውን ሰው ተጠረጠረ፣ መኪና ከቤቷ አቆመ ወይም እንደዚህ ላግባሽ ተብላለች፣ እናት ኒካ የላትም እያለች እያወራች ሌላ ሰው መጥቶ ቢጠይቅ አይገርመኝም። ለእኔ እያወራ ነው እናት እያወሩ ነበር እንደዚህ እያሉ።
እናትየው ናቸው የተሻለ ሀብታም እንድታገባላቸው ፈልገው ኒካ የላትም እያሉ የሚያስወሩት እናትየው።
ተረዳሽ ነው? አሁን በቃ እመኛ።
አንተ ሳውዲ በነበርክ ሰዓት ነው።
እኔ እስር ቤት ጅዳ እስር ቤት እያለሁ ወላሂ ይሄ ነው ታሪኩ።
እኮ ለምን መጀመሪያ ወደው መርጠው ከዳሩክ በኋላ አንተ የልጇ አባት ነህ። ለምንድን ነው አንተ ላይ ሀሳባቸውን ቀይረው ሌላ ባለመኪና ሲመጣ ልጅቷን አሳልፈው ሊሰጡ ያሰቡት? ለምን? ምንድን ነው ምክንያቱ?
ምክንያቱ እንግዲህ አሁን ያናገርሻት ልጅ እንግዲህ ምክንያቱም መሰለሽ ብዙ ሴቶች ናቸው ብዬሻለሁኝ። የእሷ የውርስ ልጅ ነች ብዬሻለሁ አይደለ? አምስት የእሷ በላይ ያሉ አሁን እሷ ሀዲያ ጋር ማለት ነው። እና ስለዚህ ይህን ነገር አሁን እንደው ወላሂ ለአዚም ባልሽ መስክርልሽ እኔ እንደው ዱንያ ላይ ክስ ብታቀርበሽ ግን የመጥፎ መጥፎ መሰለሽ ከአላህ ፊት ሚስት ከሳ አንድን ባል ከአላህ ፊት ሚስት ከሳ ካቆመሽ ያ ነው ከባድ እንጂ ዱንያ ላይ ከሰው ፊት ከሳ ብታቆመኝ ለእኔ ምንም አይደለም። ሁለተኛ ነገር እንደገና የሚስት አይብ ወይም አይወራም ከአቅም በላይ ስለሆነ ነው እንጂ የሚስቴን አይብ ላወራ ወይም የሆነ በሚስቴ መጥፎ ነገር ላደርግ አይደለም አሁን እያሉ ማወቅ ያለብሽ ነገር ሚስት ማለት በጣም ከባድ ነገር ነው። እና አንድ ጓደኛ ነበረ ሚስቱ ጋር ተጣላ። ስለዚህ በምን ተጣላችሁ ምናምን ስለው አይ የሚስቴን አይብ እንደብዬ አወራለሁ አለ። ሲፈታት ደግሞ ምንድነው እንደፈታት ምናምን ስለው አይ ከአሁን በኋላ እኮ እሷ ለእኔ ሀጅ ነብዬ ናት አለ። ስለዚህ ሚስት በዚህ ልክ ነው የምታየው። በቃ ሚስት ሚስት ናት። እና ምንድነው እሷ ቤተሰቦቿ እንደዚህ እኔን የጠሉብኝ ምክንያት ምንድን ነው? እህቶቿን ታያለች፣ እሷ የሰው ትሰማለች፣ ታያለች ብሻለሁ። እህቷ ደግሞ አሁን እሷ እንግዲህ የሆነ ባሎቻቸው ሀብታም ናቸው፣ ገባሽ? ስለዚህ ለቤተሰቦቻቸው ወይም ለእናቷ የሆነ ነገር ያደርጋሉ። እኔ ደግሞ አብረን ስንኖር ደግሞ እኔ ጋር የምኖረው እናቴ ጋር የሚኖሩት አብረው ማለት የእሷ እናት በምሰራበት time 3 ዓመት አብረን ኖረናል። እዛ ክፍለ ሀገር ላይ ጥሬ ገንዘብ መስጠት ባልችልም የፈለጉትን ማድረግ እችላለሁ። ከቤቴ የእንግዳ መቀበያ ነበር የኔ ቤት። በነገራችን ላይ የእሷ ቤተሰብ የኔ ቤተሰቦች ማረፊያ ነበርኩኝ። ዛሬ አሁን አይደለም እያልኩሽ።